ሰላም ጤና ይስጥልን። ውድና የተከበራችሁ ሀበሻዊቱ ቤተሰቦቼ እንዴት እንዴት ናችሁልኝ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። እኔ ጋር ያለው ሰላም እናንተ ጋርም እንደሚኖር ተስፋ አደርጋለሁ። ሁሉ ሰላም፣ ሁሉ መልካም። ውድና የተከበራችሁ የምወዳችሁ ውድ የሆናችሁ ቤተሰቦቼ እንዲሁም ሰላም ለኢትዮጵያ፣ ለሀገራችን፣ ለሕዝባችን ይሁን። አሜን። ሰላም ያምጣልን፣ ፍቅርን፣ አንድነትን ወደ ኢትዮጵያ ወደ ድሮ ይመልስልን። እንግዲህ ድሮ ያው ፍቅር ነበር፣ አንድነት ነበር። በአንድ ገበታ ነው ምንበላ። በጣም ነው ደስ የሚለው። ኢትዮጵያዊነት መኩራት መታደል ነው። እንግዲህ ኢትዮጵያን የጠላ ጠላታችንን የኢትዮጵያ ጠላት እግዚአብሔር ያስወግድልን፣ ከኢትዮጵያ ያጥፋልን። አሜን። እንዲሁም በስደት ላይ ለሚሰቃዩ ወገኖቻችን እግዚአብሔር አምላክ እጁን ይዘረጋላቸው። እመቤቴ ቅድስት ድንግል ማርያም በእስር ቤት ለሚሰቃዩ ወገኖቻችን እመቤቴ ቅድስት ድንግል ማርያም እጇን ትዘረጋላቸው፣ ትድረስላቸው። በቅርቡ እንዲፈቱ ጨርሶ ከእስር ቤት ወጥተው ፈጣሪያቸውን እንዲያመሰግኑ ለሀገራቸው መሬት ያብቃቸው። ይህንን ችግር ያስወግድላቸው፣ ሀገራችንንም ሰላም ያድርግልን። እና እንዲሁም ብዙዎቻችሁ ሀገር መሄድ እየፈለጋችሁ፣ ሀገር መግባት እየፈለጋችሁ፣ ቤተሰብ ማየት እየፈለጋችሁ፣ የቤተሰብ ናፍቆት መወጣት እየፈለጋችሁ ብዙዎቻችሁ እውነት በአሁን ሰዓት ላይ ብዙዎቻችሁ ወረቀት even ተጨርሶላችሁ መሄድ እየፈለጋችሁ ብዙዎቻችሁ ያስከንሰላችሁት አላችሁ። አይዟችሁ እህት ወንድሞቼ፣ አይዟችሁ፣ አይዟችሁ። እውነት በጣም ያሳዝናል። አሁን ላይ ተረጋጉ። እናንተ ስትቆሙ ነው ቤተሰብም፣ እናንተ በዚህ ስታጠናክሯቸው ቤተሰብ ደግሞ ይጠነክራሉ። እናንተ መጠንከር አለባችሁ። በእግራችሁ መቆም አለባችሁ። ለጠላት እጅ አትስጡ። አይዟችሁ፣ አትድከም። በአሁን ሰዓት ላይ ያው መረጃም የለም፣ መረጃ የሚሰጥም ያው በአሁን ሰዓት ያ ኢትዮጵያ ላይ ጥሩ ነገር እየተፈጠረ ነው። ምክንያቱም መረጃ እኛ ስናቀብላቸው ነው፣ በዛ መረጃ ነው እነሱ እኛ ላይ የእኛን መረጃ እየያዙ ነው፣ በዛ መረጃ ነው እየተጓዙ ያለው። ጠላት እኮ ተኝቶ አያድርም ሲጀመር ማለት ነው። ኢትዮጵያን ለማጥፋት ወገቡን ታጥቆ የተነሳ ይህ ራሱ ይጠፋል እንጂ ኢትዮጵያ አትጠፋትም። ስለዚህ እውነት ኢትዮጵያ በጣም እኮ ኢትዮጵያ በመሆኔ በጣም ኩራት ነው የምሰማኝ። ኢትዮጵያ ለዘላለም ትኑር፣ ለዘላለም ትኑር፣ አሜን። እንግዲህ አይዟችሁ እህቶቼ፣ አይዟችሁ። እች ጨለማ ጊዜ አልፋ እችን ጊዜ ረስተን ወይኔ ታሪክ ሆኖ ተጽፎ ነገ ታሪክ እናነባለን። በዛ ዘመን እኮ በዛ ዘመን እንዲ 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 ነበር ብለን የምናስታውስበት ቀን ይመጣል። አይዟችሁ ወገኖቼ፣ ታያላችሁ፣ በአይናችሁም ታያላችሁ፣ በብሌናችሁም ታያላችሁ። ይሄ ነገር ያልፋል። ብዙ አትረበሹ፣ ብዙ አታስቡ፣ ብዙ አትጨነቁ። ጸልዩ ብቻ። ሙስሊምም በዱዓ ክርስቲያንም በጸሎታችሁ አስቧችሁ። ኢትዮጵያን በአንድ ቆማችሁ ሙስሊም ክርስቲያን ሳትሉ በምታምኑት በየሃይማኖታችሁ ናችሁ ጸልዩ። ሰላም ለሀገራችን ይሁን እያልኩኝ እኔም ምኞቴ ነው። እንግዲህ ሰላም ሀገር ሲኖር ነው እኛ የምንኖረው። ሀገር ሰላም ሲሆን ነው እኛ ሰላም የምንሆነው። ሀገር ሰላም ከሌለ ሰላም ልንሆን አንችልም። ገባችሁ? ያ ስለሆነ ካለ ሀገር ማንም መኖር አይችልም። ዞሮ ዞሮ መግቢያ ጭራሮ ከየትም ከየትም ዞረን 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 መተን የት ነው ምንገባ? ወደ ሀገራችን ነው ምንገባ። የትም ልጅ ወልደን በሰው ሀገር ትዳር መስርተን ብንኖር፣ ልጅም ወልደን ብንኖር፣ ምንም ነገር ብኖረን ካለ ሀገር መኖር አይቻልም። ገባችሁ? ስለዚህ አይዟችሁ እህት ወንድሞቼ፣ ብዙ አታስቡ፣ ብዙ አትረበሹ። እቺ ጊዜ ታልፋለች። ያው አንዳንዴ ጥሩ ነገር ለመድረስ መራራውን ሳይቀምሱት ጣፋጩን አይደርሱም ነው አይደለም የሚባለው? አይቀምሱም እንግዲህ። ስለዚህ እኛም ብዙ ከብዙ ወጣ ወረድ ነው አይደለ? መጀመሪያ አረብ ሀገር እንመጣለን። አረብ ሀገርም ሆነ የተለያየ ቦታ ስንሄድ መጀመሪያ አህዱ ብለን ስንጀምር እንዴት ነው? በጣም ብዙ ነገር ብዙ የሚያጋጥምን ብዙ ገጠመኞች አሉ እና እነዚህን ነገር ተቋቁመን እንድናልፍበት እግዚአብሔር አምላክ ኃይል ብርታት ይሁንልን። አይዟችሁ አይዟችሁ። እና ወሬ አበዛውባችሁ። ወደ ገደለው ሊገባ ነው። ገደለው ምንድን ነው? ምንድን ነው? አንድ ርዕስ ይዤ የመጣው ርዕስ ስንቶቻችን ነው ስለ ራሳችን ሕይወት የምንኖርበት በሚለው ርዕስ መጥቻለሁ ማለት ነው። እሱንም የምንነጋገርበት ይሆናል። ይህን ልል የቻልኩት እኛ ሀበሾች ማለት ነው አንዳንዴ ወደ ገደለው ሲገባ ለምሳሌ የራሳችን ህይወት መኖር ሲገባን የሰው ህይወት የምንኖረው ለምንድን ነው? የሰው ህይወት የምንኖርበት ለምንድን ነው? ስለ ሰው የምናወራ ለምንድን ነው? ለምሳሌ አንድ ሰው እግዚአብሔር ሁሉ ነገር አሟልቶ ሰጥቶናል አይደለ? እሱ መርጦን ነው። በቃ ምንም ያድርግን ምንም ያድርግ ብቻ ሰው ነንና እግዚአብሔር በአምሳሉ ፈጥሮናል አይደል? እስከፈጠረን ድረስ እግዚአብሔርን ማመስገን አለብን። እሱ በምክንያት ነው። ዛሬ ዲዳም ቢሆን፣ አካለ ጎደሎ ቢሆን፣ ለምሳሌ አይነ ስውር ቢሆን፣ በቃ የተለያየ ጉዳት ያለው ቢሆን እግዚአብሔር እሱ በምክንያት ነው የፈጠረን አይደል እንዴ? በምክንያት ነው የፈጠራቸው፣ በምክንያት ነው የፈጠረን። ዛሬ ላይ ለምን እገሊት እንዲሆነች፣ ለምሳሌ እኔ አጭር ቢሆን አጭር ናት፣ ረጅም ቢሆን ረጅም ናት። እኔ መርጬ አላመጣውም። በመቀጠል የራሳችን ህይወት ነገ እኔ ምን እባላለሁ፣ የኔ ህይወት ምንድን ነው፣ ምን ይደርስብኝ ይሁን፣ ምን ላይ ሊሆን ብለን አናስብም። ለምንድን ነው አገናዝበን ማናውራ? ለምንድን ነው አገናዝበን ማናየው? ዛሬ ላይ በዛ ሰው የደረሰ እኔ ላይ ይደርሳል ወይ? ያን ነገር እንዳይደርስብኝ ምን ጥንቃቄ ማድረግ አለብኝ? ምንስ ማድረግ አለብኝ? ምንስ ይጠበቅብኛል? በሚለው ማሰብ አንችልም። ወዲያው ወዴት ነው የምንሄደው? ወደ ፍርዱ ነው። በቃ ለመፍረድ በጣም ችኩል ነን ሲበዛ ማለት ነው። ለምንድን ነው በሰው ህይወት የምንፈርደው? ለምንድን ነው የሌላ ሰው ህይወት የምንኖርበት? ያ ሰው መብቱ ነው፣ እንደፈለገ ይኑርበት። እኔ ግን ስለ ራሴ ህይወት ነው ማውቀው። ዛሬ ላይ ይገርማቸዋል፣ ሰው ስለ እናት ሆድም እንኳን አያውቅም፣ ስለ ሌላ ሊያወራ ማለት ነው። የኔ እህቴ የኔን ህይወት አትኖርበትም፣ እኔም የሷም ህይወት አልኖርበትም። የሚያጠፋ ነገር ካለ ወይም ያጠፋው ነገር ካለ ትመክረኛለች፣ ትመልሰኛለች። ምናልባት ምክር ጥሩ ነው፣ ግን ለምንድን ነው ስለ ሌላ ሰው ህይወት? ለምሳሌ አንድ ሰው ሳያገባ ወይ ቢያገባ ወይኔ ምን አስቸኮላት፣ ወይኔ ለምን እንዲሆነች፣ በቃ ሁሉ ነገር እኮ ነው እኛ ሀበሻዎች ስንባል የማይመቸን ማለት ነው። ለምን በቃ ለምንድን ነው ሁሉ ነገር አይመቸንም? በቃ ለምን እንደሆነ እኔ አላቅም። የምናደርገው ጥሩ ብናደርግ ጥሩ ለምን አደረገ፣ ክፉ ስናደርግ ለምን ወደ ክፉ ሄደች፣ ለምን ወደ ክፉ ሄደ፣ ለምን ይሄ ተፈጠረ? ለምንድን ነው በሰው የምንፈርደው? ነገ ላይ እኔ ላይ ምን ይደርሳል? እኔ ላይ ምን ይመጣል? እኔ ምን ላይ ነኝ? ህይወቴስ ወዴት ነው? እኔ ላይ በዚህ ሰው ላይ የደረሰብኝ ነገር እኔ ላይ እንዳይደርስብኝ ምን ማድረግ አለብኝ? ተበርቸ ሰላም ማለትም ጥሩ ነው አንዳንዴ ማለት ነው። ስለ ሰው አንኖርበት፣ ስለ ሰው አናውራ። ለምሳሌ እግዚአብሔር አንቺን ቆንጆ አድርጎ ፈጥሮሽ አንቺ ሌላ ሰው ወይኔ ታድላ ቆንጅናዋ፣ ወይኔ በቃ ቆንጅናዋ ስማር ታድላ መታደል እኮ ነው ምናምን ብዙዎች እንላለን። እኛ ሀበሾች ስንል ማለት ስንባል እንላለን። በቃ አለ አይደለ ወይ ሰውነቷ ሊሆን ይችላል የሆነ ነገር አይደለም። ሴት ልጅ ሆና በሴት ልጅ ላይ ትፈርዳለች። ሴት ልጅ ሆነሽ በሴት ልጅ ላይ ወይኔ እሷ እኮ አልመረጠችም። የትኛውም ነገር እኔ በራሴ መርጫ አላመጣውም። ለምሳሌ ሰው እኔ የትኛው ምንም ሊሆን ራሳችሁን ምሰሉ። እውነት ራስን መምሰል የመሰለ ነገር የለም። ራስ በራስ መተማመን የመሰለ ነገር የለም። ራሳችሁን ምሰሉ እንጂ ሌላ ሰውን ለመምሰል አትሞክሩ። ያ ሰው መስለዋለሁ እያላችሁ ህይወታችሁ ይጠፋል። ለምሳሌ አሁን አንድ ልጅ በጣም ሜካፕ የምትቀባ ብትሆን በጣም ተለቅልቃ ተቀብታ በቃ አምሮባታል። ካለም በሜካፕ በጣም ነው ውብ የምትሆነው። ግን የእሷን ህይወት እኛ መኖር እንፈልጋለን። ለምሳሌ ወይኔ ሜካፕ አቀባቧ ሲያምር፣ ወይኔንም ልቀባ በቃ ለካ ሜካፕ እንዲህ ነው የሚያሳምረው። አንቺ ምን ሆነሽ? ቆንጆ ነሽ፣ ውብ ነሽ። መቀባት ካለብሽ በራስሽ confidence እንጂ በሌላ ሰው confidence አትሂዱ። የሌላውን ሰው አትዩት። አሁን ለምሳሌ የሆነች ልጅ የሆነ ነገር ለብሳ ወይም የሆነ በቃ ያማረባት ነገር ይኖራል በሰውነቷ ይሁን፣ ወይኔ ሰውነቷ ሲማርክ፣ ወይኔ እንዲህ ስትሆን፣ ወይኔ ምናምን ምንል ሰዎች አለን ብዙ። የታወቀ ነው፣ ማይዋሻቅ ማለት ነው። ያ ለምንድን ነው የሚሆነው? እኛ ምን ጎደለን? ምን አነሰን? እስከ አንቺም እኮ ያን ማድረግ ትቻለሽ። እጅ እግር እስካለሽ ድረስ፣ አይን እስካለሽ ድረስ አይንሽ ክፍት ነው፣ ጆሮሽ ክፍት ነው፣ ሁሉ ነገር ጭንቅላትሽ ይሰራል። ግን ለምን በሰው ነገር እንኖር? የሰው ህይወት ለምንድን ነው የምንኖርበት? ደግሞ አሉባልታ ያ ሰው ለምሳሌ አንድ አግብታ አንድ ሳታገባ ወይ እንትን በራሷን ጊዜ እንትን ልትል ትችላለች። የትኛውም ነገር እግዚአብሔር ሲሰጠን ነው። ካለ እግዚአብሔር በእኛ ላይ የሚሆን ነገር አንዳችን ነገር የለም። ግን እኛ በእኛ እንደሚቻል አድርገን በቃ የሰው ህይወት የምንኖርበት ሰዎች አለ። በሰው ህይወት ብቻ የምንኖርበት እገሊት እንዲህ፣ እገሊት እንዲህ፣ እገሊት እንዲህ እያለን ለምንድን ነው ስለ ሰው የምንኖረው? ስለ ራሳችን ህይወት እንወቅ። ነገ እኔ ላይ እዛች እህት ላይ የደረሰው ነገር እኔ ላይ አይደርስም? ምን ያህል እርግጠኛ ነኝ?
እኔ ላይ አይደርስብኝም ብዬ ምን ያህል እርግጠኛ ሆናለሁ? ያን ህይወት አትኑሩበት፣ የሰው ህይወት አትኑሩበት። እራሳችሁ ምሰሉ። ሌላ ሰውን አይታችሁ ያን ሰው ይመስለዋለሁ እያላችሁ ያ ሰው ብዙዎቻችሁ አሁን ለምሳሌ ያ ሰው ወይ የሆነ ነገር አድርጎ ይሆናል፣ ማድረግ ላትችሉ ትችላላችሁ። ያ ሰው ያደረገውን ላታደርጉ ትችላላችሁ። ትክክል ላይሆን ይችላል። የእሷ እንዴት ነው የሆነ፣ የኔ ለምን አልተስተካከልልኝም እንላለን። ያ ሰው የሚኖረው የራሱን ህይወት ነው። ሁሉም የራሱን ህይወት ነው። የሰው ህይወት አትኖሩ። ስትኖሩ የራሳችሁን ህይወት በራስ መተማመን፣ በራስ መኩራት፣ በራስ confidence ሊኖራችሁ ይገባል። የማንንም ህይወት ልትኖሩ አታስቡ። ምክንያቱም ዛሬ ወይኔ እቺ እኮ በጊዜ እንዲሆነች፣ እክሊት እኮ ሀብታም ሆነ፣ እክሊት እኮ ድሃ ነች፣ እክሊት እኮ ድሃ ገባች፣ እክሊት እኮ ሀብታም አገባች፣ እንደዛ አትኑሩ። እንደዛ ከተባለማ አሁን ለምሳሌ አንድ ጓደኛዬ የሆነ ወይኔ እኔ እኮ እንዲህ እንዲህ አይነት እንትን ነው ማገባ፣ ልክ እንደሷ መሆን የለብሽም። አንቺ በራስሽ መተማመን፣ በራስሽ confidence ነው መጓዝ አለብሽ። በማንም confidence መሄድ የለብሽም። ምክንያቱም በመቀጠል ሁሉም ነገር እግዚአብሔር ሲፈቅድልን ነው። እኛ በመረጥነው፣ እኛ ባሰብነው፣ እኛ በወደድነው አይሆንም ሁሉ ነገር። እኛ ግፍ እናወራለን፣ በአፋችን እናመጣለን። ስለ ሰው ህይወት ብቻ ነው የምንኖረው። ያ ሰው እንደሆነ ለምን አልሆንም? ጓደኛዬ እኮ እንዲሆነች፣ እሷ የሆነችውን ለምን እኔ አልሆንም? ጓደኛዬ እኮ እንዲሆነ ለምን እሱ የሆነው እኔ፣ በቃ እንደዚህ አይነት ህይወት ነው የምንኖረው። አሁን ለምሳሌ ጎረቤት እንበልና ሰው እንደ ቤቱ እንጂ እንደ ጎረቤት አይኖርም ነው አይደለም የሚባለው። እንደ ቤትሽ ለምሳሌ በትዳር ዓለም ላይ ልትኖሪ ትችያለሽ። ለምሳሌ ጎረቤትሽ ላይ የሆነ ለየት ያለ ነገር አይተሽ ወይም ባሏ የሆነ ነገር ሊያሳያት ይችላል። ለየት ያለ ነገር ከአንቺ ባል ወይም ሊሆን ይችላል። ለምን እሷ ባል የሚያደርገው ነገር እኔ አላደረገልኝም? ለምን እሱ እንዲህ አልሆነልኝም? በቃ ሴቶችም ሆነን ወንዶችም ሆነን በሰው ህይወት መኖር የለብንም። አብዛኞቻችን ሴቶች የሰው ህይወት የምንኖሩ፣ ወንዶች እንደውም ይሻላሉ በጣም በብዛት ማለት ነው። ሴቶች በሰው ህይወት ነው የምንኖረው። በሰው ህይወት ሴት ልጅ ሆና በሴት ልጅ መፍረድ፣ ሴት ልጅ ሆና በሴት ልጅን ማንቋሸሽ፣ ሴት ልጅ ሆና ሴት ልጅን መጸየፍ፣ ሴት ልጅ ሆና ሴት ልጅን ማዋረድ፣ ይሄ ጥሩ አይደለም። መፍረድ ሴት ልጅ እውነት እኔ እንጃ በጣም ከባድ ነው። እኛ ሴቶች ሆነን ራሳችንን የምናስንቅ፣ ራሳችንን እንትን የምንለው እኛ ሴቶች አብዛኞቻችን ሴቶች ነን። በቃ ለአሉባልታም ለወሬም የሰው ህይወት የምንኖረው ወይኔ ክሌ ክሌ ወይኔ እንዲህ ምናምን መባል ነገር ቢቆም ጥሩ ነው ባይ ነኝ እኔ። ይሄ ነገር እንደዚህ በራሳችሁ ተማመኑ። በራስ መተማመን የመሰለ ነገር የለም ለማለት ፈልጌ ነው። በራሳችሁ ተማመኑ፣ በራሳችሁ confidence ተጓዙ። እንግዲህ ሀሳብ አስተያየት ካላችሁ በ comment ስር አስቀምጡልኝ። የዛሬ እንግዲህ ይህን ይመስላል የዛሬ መልእክቴ። ማስተካከልበት ነገር ካለ አስተያየት ምናምን ጻፉልኝ comment ስር። እኔም ያጠፋው ነገር ካለ እንግዲህ እያበረታታችሁኝ፣ ለቤትም አዲስ ለሆናችሁ እንግዲህ ቪዲዮን ከወደዳችሁ like፣ comment፣ share በማድረግ ተባበሩኝ፣ አበረታቱኝ። እንግዲህ ሁላችሁ ማለት ነው። ለቤት አዲስ ለሆናችሁ subscribe በማድረግ ቤተሰብ ሁኑ። ደውል ምልክቷንም በመጫን መልእክቶች እንዲደርስላቸው ደውል ምልክቷን ጫኗት። በሉ ደህና ሁኑልኝ፣ ደህና ቆዩልኝ። ወዳችኋለሁ። Bye bye።